የኢትዮጵያ የቴሌቪዥን የግልም ይሁን የመንግስት ወይም የ public ቻናሎችን ብዙሃኑ ሲመለከት የቆየውና ያለው ከአረብ ሀገራት በተዘረጋው የአረብ ሳተላይት መሆኑ ሁላችንም በየቤታችን በሰቀልነው ዲሽ መረዳት እንችላለን። ይህ የኛ ጣቢያም ሆነ ሌሎቹ ቻናሎች በአረብ ሳተላይቶች ሲተላለፉ ቆይተዋል። ዛሬም አሉ።
ይህ የሳተላይት ስርጭት በተለያየ መንገድ የሚነሱበት ችግሮች ሲኖሩ በተለይ የእኛን የኢቢኤስ ቴሌቪዥን ጣቢያን ጨምሮ አዳዲሶቹ ቻናሎች በዚህ ስርጭት በርካታ ችግሮችን ሲያነሱ ቆይተዋል። እናም በኢቢኤስ እና ሌሎች መስራች የቴሌቪዥን ጣቢያዎች የተመሰረተው የኢትዮጵያ ብሮድካስተሮች ዘርፍ ማህበር አነሳሽነት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ተባባሪነት በዓለም አቀፍ ደረጃ ታዋቂ በሆነው SES ኩባንያ አማካኝነት አዲስ የሳተላይት platform የሆነውን ኢትዮሳት የተባለ የሳተላይት ሰፈር መመስረት ችለዋል።
የማህበሩ አባላት ወደዚህ ቻናል በመግባት ሰፈሩን እያደመቁት ነው። መስከረም 21 ቀን 2012 ዓ.ም በስካይላይት ሆቴል የሳተላይት አገልግሎቱ በይፋ ስራውን ጀምሯል።
በዚህ ሳተላይት ላይ የትኞቹ የቴሌቪዥን ጣቢያዎች ይሳተፋሉ፣ ምን አዲስ ነገር በውስጣቸውስ ይዟል የሚለውን ሀና አብደታና ታምራይት ወልዱ በስፍራው ተገኝተው ነበር። ኤርሚያስ በጋሻ ያቀርበዋል።
ዓለምዎን በውብ ምስሎችና ቀለማት ያድምቁ በሚል መሪ ቃል የሳተላይት አገልግሎቱን መስጠት የጀመረው ኢትዮሳት ለኢትዮጵያ ብሎም ለምስራቅ አፍሪካ ተወዳጅ ጣቢያዎችን በማካተት ወደ ገበያ መግባቱን ገልጿል። የአገር ውስጥ ቻናሎችን በከፍተኛ የምስል ጥራትና ያለምንም መቆራረጥ መመልከት ያስችላል የተባለው ኢትዮሳት በኢትዮጵያ ያሉ የቴሌቪዥን ጣቢያዎች ለመጀመሪያ ጊዜ ፕሮግራማቸውን በከፍተኛ ጥራት ወይም HD እንዲቀርብ ያስችላልም ተብሏል። የSES ሳተላይት በሆነው NSS 12 በ57 ዲግሪ ምስራቅ አቅጣጫ ላይ የሚሰራው ኢትዮሳት በአገሪቱ ለሚገኙ የመገናኛ ብዙሃን ከፍተኛ ጠቀሜታ እንደሚያስገኝም የኢትዮጵያ ብሮድካስተሮች ዘርፍ ማህበር ሊቀመንበር አቶ አማን ፍስሐ ጽዮን ተናግረዋል።
እኛ አሁን እያደረግን ያለነው ከብዙ ወጪ ከመክፈል ወደ ትንሽ ወጪ መክፈል plus ደግሞ የድሮ የነበረውን quality ወደ አዲስ ቴክኖሎጂ በማምጣት ወደ ተመልካች high definition signal ለመላክ ይረዳናል።
ኢትዮሳት በአሁኑ ሰዓትም 30 የሚሆኑ የሀገር ውስጥ የቴሌቪዥን ጣቢያዎችን ይዞ አገልግሎት መስጠት የጀመረ ሲሆን 12 የሚሆኑት የቴሌቪዥን ጣቢያዎች ደግሞ በ HD በከፍተኛ ጥራት መቅረባቸውን ሰምተናል። በኢትዮሳት የኛው ጣቢያ ኢቢኤስ፣ ፋና ቴሌቪዥን፣ ኢቲቪና አማራ ቴሌቪዥንን ጨምሮ ሌሎች የግልና የመንግስት የቴሌቪዥን ጣቢያዎች ሳተላይቱን መቀላቀላቸው ተነግሯል። ሳተላይቱ የኢትዮጵያ ብሮድካስተሮች ያሉበትን ደረጃና ሁኔታ ለመቆጣጠር እንደሚያግዛቸው የተነገረ ሲሆን ሳተላይቱ በግልና በመንግስት መገናኛ ብዙኃን ትብብር አማካይነት አገልግሎት በመስጠት ላይ መሆኑና የመንግስት ጣልቃ ገብነት እንደማይኖርበት ነው የተነገረው።
እኛ እንደ ብሮድካስተሮች association ተመስርተን ያለንበትን ቦታ እንድንቆጣጠር ራሳችን directly ከኩባንያው ጋር ለመነጋገር እና ያንን advantage ለመውሰድ association ፈጥረን እንግዲህ አሁን ያለንበት የዩተልሳት የሚባል ሳተላይት ላይ negotiate አድርገን አንድ transponder ተከራይተን የምናሰራጨው ያለ ነው። ይሄ በትብብር የ private ና የ public ሚዲያዎች በትብብር እንደ public private partnership ልትዩ ትችላለሽ። ተባብረን የራሳችን ሰፈር እንምረጥ፣ የራሳችን ሰፈር እንገንባ፣ በራሳችን ሰፈር ላይ ገበያችንን እንወቅ፣ ገበያችንን እናስፋ፣ ያንን ሰፈር invest እናድርግበት ብለን decide ያደረግንበት platform ነው። ስለዚህ እዚህ ላይ ምንም አይነት የመንግስት ጣልቃ ገብነት የለውም።
መንግስት የማፈን ሀሳብ የለውም። እሱን ተሻግሮታል ብለን ነው የምናስበው። እንደሱ እኮ ቢሆን ኖሮ ይሄ ዛሬ የታየው ነገር እና መቀራረብ፣ መተማመን ባልተፈጠረ ነበረ እና አሁንም አንዳንድ ወገኖች ጋር የቀረ መጠራጠር ካለ እየቀረ እየቆየ ይቀረፋል ብለን እናስባለን።
የእኛኑ የኢቢኤስ ቴሌቪዥን ጨምሮ ሌሎች የሀገር ውስጥ የቴሌቪዥን ጣቢያዎች ፕሮግራማቸውን ከዛሬዋ ዕለት ጀምሮ በኢትዮሳት የሚያሰራጩ መሆኑና የመገናኛ ብዙሃኑም በሳተላይቱ በጋራ ሆነው በሚያስተላልፏቸው ፕሮግራሞች ጥራትና የሚያጋጥሟቸውን ችግሮች በጋራ ለመፍታት በቀጣይ መድረክ ማዘጋጀት እንዳለባቸው ተመልክቷል።
የእኛ ስራ ከዚህ በኋላ መሆን ያለበት ምንድን ነው? እንደገና public private partnership ኡን አጠናክሮ እንዴት ነው ደግሞ on ground ልንቆጣጠረው የምንችለው፣ ጥራት ያለውን signal መድረሱን የሚያረጋግጥ፣ እንደገና ደግሞ መግባት ያለባቸውን ጣቢያዎች የሚያስተናግድ፣ ከዛም በኋላ ደግሞ አላለ ችግር በሚፈጠርባት ጊዜ ችግሩን በጋራ የምንፈታበት የምንነጋገርበት መድረክ መክፈት አለብን።
ከዚህ ባለፈም የአገር ውስጥ የቴሌቪዥን ጣቢያዎች በአንድ ሳተላይት አገልግሎት መስጠት መጀመራቸው ለጣቢያዎቹ ተደራሽነት ትልቅ አበርክቶ እንዳለው ተጠቁሟል። በፈቃደኝነት የቴሌቪዥን ሳተላይቱን የሚቀላቀሉ ጣቢያዎች ቀደም ሲል ይጠቀሙበት የነበረውን ሳተላይት መልቀቅ ሳይጠበቅባቸው ኢትዮሳትን መጠቀም እንደሚችሉ ተነግሯል። ኢትዮሳት አገልግሎት መስጠት መጀመሩ በተበሰረበት ወቅትም የኤስኢኤስ ቪዲዮ ዋና ስራ አስፈጻሚ የሆኑት ፈርዲናንድ ካይዘር በበኩላቸው ኢትዮሳት የተሳካ ጅማሮ እንዲኖረው በየአካባቢው የሳተላይት ዲሾችን የሚገጥሙ 2000 ባለሙያዎችን በቅርቡ አሰልጥነው ኢትዮሳትን ተደራሽ እንደሚያደርጉም አመልክተዋል። ተመልካቾች ኢትዮሳትን በየቤታቸው በቀጥታ ለመከታተል እንዲችሉ የሳተላይት ዲሻቸውን ወደ አዲሱ አቅጣጫ መቀየር የሚጠበቅባቸው ሲሆን አቅጣጫውም የኤስኢኤስ ሳተላይት በሆነው NSS 12 በ57 ዲግሪ ምስራቅ ላይ ማድረግ እንደሚኖርባቸው ተነግሯል።
በነገራችን ላይ ተመልካቾቻችን፣ ይህን አዲስ የመጀመሪያ የሳተላይት platform ከግዙፉ ኤስኢኤስ ተቀማጭነቱ ሉክዘምበርግ የሆነና በዓለም አቀፍ ደረጃ ከ70 በላይ ሳተላይቶችን በሁለት የዓለም ክፍል የሚያሰራጨው በ355 ሚሊዮን ቴሌቪዥኖች ላይ በየቤቱ የሚታየው ኩባንያ ጋር ስምምነት ለማድረግ ተችሏል።
ይህ በምስራቅ አፍሪካ ላይ ትኩረት ያደረገውና መነሻውን ኢትዮጵያ ያደረገው ኢትዮሳት ገና ወደፊት ሌሎች የምስራቅ አፍሪካ ሀገራት ቻናሎች እንዲቀላቀሉ ይሰራል ተብሏል። ኬንያ፣ ሱዳን፣ ኤርትራና ሌሎችም መቀላቀላቸውም አይቀሬ ነው።
ይህን የመጀመሪያው የምስራቅ አፍሪካ የሳተላይት የኢትዮጵያ ብሮድካስተሮች ዘርፍ ማህበራት ከመንግስት የቴሌቪዥን ጣቢያዎች ጋር ተቀናጅተው ወደዚህ የሳተላይት ሰፈር ሲገቡ ድርድሩም ሆነ የስራ ተግባሩ ሙሉ ለሙሉ በማህበራቱ አባል የሚካሄድ ሲሆን የብሮድካስተሮቹ ጥረት እዚህ ደርሶ በምስራቅ አፍሪካ የመጀመሪያውን ሳተላይት ኢትዮሳት ሲመሰርቱ ማየት እጅግ ያስደስታል። ወደፊት በዝርዝር እንመለስበታለን።